ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሐምሌ 21 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በሰሜን ጎንደር ያሉ ተፈናቃዮች ቤተ ክርስቲያንና ሆቴል በር ላይ እየለመኑ ነው ተብሏል። ዝርዝር መረጃዎችን ይዘናል። ሁለቱ ክፍለ ጦሮች አፋብሃ ሰሜን አማራ ቀጠናን ሲቀላቀሉ፣ በጎጃም ቀጠና ደግሞ ውጊያዎች ቀጥለዋል። የጦር ግንባር መረጃዎችን በዘገባችን አካተናል። በምስራቅ ቦረናና ቦረና ዞኖች ከወሰን ማካለል ጋር ተያይዞ ህዝባዊ ተቃውሞ መቀስቀሱ ተሰምተዋል። በብልጽግና የተላኩ የሃይማኖት አባቶች በትግራይ ተገኝተው ከታደሰ ወረደና ከደብረ ጽዮን ጋር ተነጋግረዋል። አልሸባብ የኢትዮጵያ ጦር ከ11 ዓመት በፊት ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጥሯል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን ጎንደር ያሉ ተፈናቃዮች ቤተ ክርስቲያንና ሆቴል በር ላይ እየለመኑ ነው ተባለ። በአማራ ክልል በሰሜን ጎንደር በደባርቅ ከተማ ከማህበረሰቡ ጋር ተቀላቅለው የሚገኙ ከትግራይ የተፈናቀሉ ወገኖች የእርዳታ እህል ካገኙ ከ8 ወር በላይ እንደሆናቸው ተናግረዋል። በማህበር ተደራጅተው ችግራቸውን ለቲክቫህ ኢትዮጵያ የተናገሩት ተፈናቃዮቹ የሚበሉት ከማጣታቸው የተነሳ ለልመና መውጣታቸውን የማህበሩ ጸሐፊ መሪጌታ ጠበቃው ወልደ ገብርኤል ተናግረዋል። መሪጌታ ጠበቃው እንደሚሉት ወትሮም አልፎ አልፎ ይሰጥ የነበረው እርዳታ ከቆመ 8 ወር ሆኖታል። ከሰሜኑ የኢትዮጵያ ጦርነት ጋር በተያያዘ ተፈናቅለው በደባርቅ ከተማ መጀመሪያ በመጠለያ ጣቢያ በኋላም ከማህበረሰቡ ጋር ተቀላቅለው መቆየታቸውን የሚናገሩት መሪጌታ ጠበቃው ካለፈው ህዳር ወር ጀምሮ እርዳታ እንደተቋረጠባቸው ተናግረዋል። ምክንያቱ ደግሞ የአካባቢው ባለስልጣናት የወረዳና የከተማ ብለው ተፈናቃዮችን መከፋፈላቸው ነው ይላሉ። በከተማ ነዋሪነት የተመዘገቡ ተፈናቃዮች በየጊዜው እርዳታ ያገኛሉ። በወረዳ ተፈናቃይነት የተመዘገቡት ግን እያገኙ አይደለም። ሁለቱም በአንድ ሰፈር የሚኖሩ ናቸው ብለዋል። በአማራ ክልል፣ ከኦሮሚያ ክልል፣ ከቤንሻንጉል ጉሙዝ ክልልና ከትግራይ ክልል በማንነታቸው ምክንያት የተፈናቀሉ በሚሊዮን የሚቆጠሩ እርዳታ ፈላጊዎች እንዳሉ ይታወቃል። ሁለቱ ክፍለ ጦሮች አፋብሃ ሰሜን አማራ ቀጠናን ሲቀላቀሉ በጎጃም ቀጠና ደግሞ ውጊያዎች ቀጥለዋል። ከዚህ ቀደም በተለያየ ሁኔታ ከእናት ተቋማቸው ውጭ የቆዩ ሁለት ክፍለ ጦሮች አፋብሃ በላይ ዘለቀ እዝ ያቀረበላቸውን የአንድነት ጥሪ ተቀብለው ተቀላቅለዋል። ክፍለ ጦሮቹ ወቅቱ በአንድነት የምንታገልበት እንጂ የተገፋፋን የሕዝባችን መከራ የምናራዝምበት መሆን የለበትም በሚል ጽኑ የአንድነት አማራጭ በመወሰን በላይ ዘለቀ እዝን መቀላቀል ችለዋል። ግዙፉ አፋብሃ በላይ ዘለቀ እዝ ሁሌም ለአንድነት ቀና መሆኑን ያረጋገጠ ሲሆን ከቀሪ ወንድሞቻችን ጋር አንድ ለመሆን ከግማሽ መንገድ በላይ ተጉዞ በተደጋጋሚ የሞከረ መሆኑ ይታወቃል። ዛሬ ሐምሌ 21 2017 ዓ.ም የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ ስር በጭና ክፍለ ጦርና በአባጃሌው ክፍለ ጦር ስም ሲታገሉ የነበሩ በርካታ አባላት ልዩነቶቻችን ከአማራ ህዝብ በታች ናቸው በማለት አንድነት አስቀድመው ከአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ጋር በመስራት አገዛዙን እድሜ እንዳይኖረው ለማድረግና ህዝባቸውን ለመታደግ ሲሉ በቀጠናው አንድነትን አምጥተዋል። በሌላ በኩል የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በረኸኛው ጅበላ ሙተራ ብርጌድ ትናንትም በጠላት ላይ ድል ቀንቶታል። የበረሀኛው ጅበላ ሙተራ ብርጌድ ፋኖች ሐምሌ 21 2017 ዓ.ም ረፋድ 4 ሰዓት ተኩል ፈንድቃ ቀበሌ ገጠር ፋና ትምህርት ቤት አካባቢ በፈጸሙት የደፈጣ ጥቃት በአገዛዙ ሰራዊት ላይ ከፍተኛ ኪሳራን አድርሰዋል። በውጊያው ከፍተኛ የስነ ልቦና ስብራት ከመፈጸማቸውም በላይ ስምንት የአገዛዙ ሰራዊት ተደምስሰዋል። በዚህም መሰረት የብልጽግና ጦር እርስ በርሱ በመጠራጠር ከፍተኛ የእርስ በርስ ግጭት ውስጥ ገብቶ ውሏል። እንዲሁም የአፋጎ ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኙ አባ ኮስትር ብርጌድ፣ ዛምበርሃ ብርጌድ፣ ሽፈራው ገርባው ብርጌድ ቢቸና ከተማን ሙሉ በሙሉ ለሰዓታት በመቆጣጠር ድል ተቀናጅተዋል። በዚህ ውጊያ ከሞት የተረፈው ሰራዊት በፋኖች እጅ በምርኮ ገብተዋል። ሐምሌ 21 2017 ዓ.ም በቢቸና ከተማ ሌሊቱን የጀመረው ውጊያ ለጊዜው ቁጥሩን ማወቅ ያልተቻለ ሰራዊት ቁስለኛ እንዲሆን አድርገዋል። በተመሳሳይ በእነማይ ወረዳ ወይራ ቀበሌ እንዲሁም ማህበረ ብርሃን ቀበሌ አባ ኮስትር ብርጌድ በመግባት በአረመኔው ስርዓት ላይ ሙሉ ማጥቃት በማድረግ ድል ተቀናጅተዋል። በደጀን ወረዳ የሚገኘው ዛምበርሃ ብርጌድ በደጀን ወረዳ እንደ ጅር ቀበሌ የሚገኘውን የአገዛዙን ሚሊሻ አሰጥቷል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በወቅታዊ ጉዳዮች ዙሪያ መልእክት አስተላልፏል። በመልእክቱም ህዝባችንን ከሚደርስበት የዘር ጥቃት ለመከላከልና ለማስቆም የምንዋደቅ ሲሆን የአብይ አረመኔ አገዛዝም ከተገረሰሰ በኋላ የህዝብና የሀገር ጠባቂ ሰራዊቶች ለመሆን የምንታገል ታጋዮች መሆናችንን የዘነጉ፣ የፖለቲካ ትርጉሙን በውል ያልተረዱ፣ ለማንና ለምን እንደምንዋጋ ያላወቁ ቦዘኔዎች በውስጣቸው የተሸከሙትን ፖለቲካ ቆሻሻ ሊያሸክሙን ይፈልጋሉ ያለው ሲሆን፣ ተወደደም ተጠላም ሰራዊታችን የማንንም የፖለቲካ ቆሻሻ መጣያ ጉድጓድና ማጠራቀሚያ ገንዳ አይደለም ሲል አብራርተዋል። በምስራቅ ቦረናና ቦረና ዞኖች ከወሰን ማካለል ጋር ተያይዞ ህዝባዊ ተቃውሞ መቀስቀሱ ተሰማ። በኦሮሚያና ሶማሊያ ክልል አዋሳኝ የሚገኙ 14 ወረዳዎች ወደ ሶማሌ ክልል እንዲካለሉ የተወሰነውን ውሳኔ ተከትሎ በኦሮሚያ ክልል ምስራቅ ቦረናና ቦረና ዞኖች ህዝባዊ ተቃውሞ መቀስቀሱን ዋዜማ ራዲዮ ዘግቧል። ይህ ውሳኔ የተወሰነው የሶማሌ ክልል ምክር ቤት ሰሞኑን ባካሄደው ዓመታዊ ጉባኤ ላይ መሆኑን የጠቀሰው ዘገባው፣ ይህንኑ ተከትሎ በቅርቡ እንደ አዲስ በተዋቀረው የምስራቅ ቦረና ዞን መቀመጫ ነገሌ ቦረና ከተማና የቦረና ዞን መቀመጫ በሆነችው ያቤሎ ከተማ እንዲሁም በሌሎች ወረዳዎች ከዛሬ ማለዳ አንስቶ እየተካሄደ መሆኑን ዘግበዋል። ወደ ሶማሌ ክልል እንዲካለሉ በምክር ቤቱ የተወሰኑት 14ቱ ወረዳዎች በሶማሌና በኦሮሚያ ክልል አዋሳኝ በሚገኙት ቦረና፣ ባሌ፣ ሀረርጌ እንዲሁም ከድሬዳዋ አካባቢዎች ወደ ሶማሌ ክልል እንዲካለሉ ውሳኔ የተሰጠባቸው እንደሆኑ የራዲዮ ጣቢያው ምንጮች ተናግረዋል። እስካሁን ድረስ በፌዴራልም ሆነ በኦሮሚያ ክልል መንግስት በኩል በጉዳዩ ላይ የተባለ ነገር የለም። ከሳምንት በፊት በሁለቱ ክልሎች አዋሳኝ አካባቢዎች እንዲሁም በድንበር ይገባኛል ግጭት ተነስቶ እንደነበር ይታወሳል። እነ ሽመልስ አብዲሳ ድሬዳዋ፣ ሞያሌ፣ ወሎ፣ አዲስ አበባና ሌሎች አካባቢዎች የኦሮሞ ስለሆኑ በኃይል እንጠቀልላለን የሚል እቅድ ማውጣታቸው ይታወቃል። ለዚህም በሀገራዊ ምክክር ኮሚሽን በኩል ጭምር ጥያቄው የህዝብ እንደሆነ በማስመሰል አጀንዳ አድርገው እያቀረቡት ነው። ሆኖም አሁን ላይ የኦህዴድ አገዛዝ በሙስጠፌ ከሚመራው የሶማሌ ክልል መንግስት የሰማውን ጆሮን ጭው የሚያደርግ ዜና እንዴት ይቀበለዋል? ምን አይነት ምላሽ ይሰጥበታል? የሚለው እየተጠበቀ ነው። ለስልጣናቸው ሲሉ የተዋደዱ መስለው የሚታዩት ሽመልስና ሙስጠፌስ አሁን ወዴት ያመሩ ይሆን? ጉዳዩ የብልጽግና የቁማር አካል ነው ወይ? የሚሉትም ቀጣይ ምላሽ የሚፈልጉ ጉዳዮች ናቸው። በብልጽግና የተላኩ የሃይማኖት አባቶች በትግራይ ተገኝተው ከታደሰ ወረደና ከደብረ ጽዮን ጋር ተነጋገሩ። ህወሓትና ብልጽግና ከ2 ዓመት በፊት ያካሄዱትን አውዳሚ ውጊያ ለመድገም ዳር ዳር በሚሉበት በዚህ ወቅት ሁለቱም ሽማግሌና የሃይማኖት አባቶች ከመቀሌ አዲስ አበባ እያመላለሱ ነው። ቁጥራቸው 50 የሆኑት መላ የኢትዮጵያ ክልሎችና የከተማ አስተዳደሮችን የወከሉ የተባሉ ልዑካን ዛሬ ሐምሌ 21 2017 ዓ.ም ጠዋት በመቀለ አሉላ አባነጋ አውሮፕላን ማረፊያ በኩል መቀሌ ገብተዋል። ከአውሮፕላን ማረፊያ ውይይቱ ወደሚካሄድበት ቦታ ያቀኑት የሰላም ልዑካኑ ፕሬዝዳንት ሌተናል ጀኔራል ታደሰ ወረደና ካቢኔያቸው በተገኙበት በየእምነታቸው ጸሎት አድርሰዋል። የክልሉ አመራሮችና ፖለቲከኞችም ለተሻለ ሰላምና አገራዊ መረጋጋት አሁንም በፍጹም ትዕግስትና ቻይነት ተጨማሪ ግጭት እንዲያስቀሩ አባታዊና ሃይማኖታዊ ምክርና ተማጽኖ አቅርበውላቸዋል። የሰላም ልዑካኑ ከጦርነቱ በፊት ወደ ትግራይ ተመላልሰው ያደረጉት ጥረት ግጭቱን ማስቀረት ባለመቻሉ በቁጭት አስታውሰው ከፕሪቶሪያ የሰላም ስምምነት በኋላ ለሶስተኛ ጊዜ መምጣታቸውና የሰላም ጥረታቸውን ሳይታክቱ እንደሚቀጥሉ አረጋግጠዋል። ሆኖም አብይ የሃይማኖት አባቶችን ወደ መቀሌ የሚልኩት ጦርነት ከተጀመረ በሽማግሌና በሃይማኖት አባት ጭምር ለምነን ነበር ለማለት እንደሆነ ይታወቃል። እነዚህ በአብይ የተላኩት የሃይማኖት አባቶች ታደሰ ወረደ በተጨማሪ የህወሓቱን ሊቀመንበር ደብረጽዮን ገብረ ሚካኤልን አግኝተዋል። አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቀቅ የተደረገውንና ሶማሊያ መንግስት ሰራዊት ስር የነበረችውን መሐስ ከተማ ዳግም በቁጥጥር ስር ማስገባቱ ተሰምተዋል። ቢቢሲ ሶማሊኛ ዛሬ ማለዳ ባወጣው ዘገባ መሰረት በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሐስ ትናንት እሁድ ከባድ ውጊያ ተካሂዶባታል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው በሚነገርለት በአልሸባብ ታጣቂዎች መካከል በተካሄደው ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂ በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢውና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውን ገልጿል። ነገር ግን የደረሰውን ጉዳት ለማረጋገጥ የሚያስችል የገለልተኛ ወገን መረጃ የለም። የአገሪቱ መከላከያ ሚኒስትር የመንግስትና አካባቢ ኃይሎች ከከተማዋ ውጪ ወደ ሐማስ ለመግባት በመጠባበቅ ላይ ናቸው ብለዋል። መሐስ በማዕከላዊ ሶማሊያ በሂራን ክልል ካሉ አውራጃዎች መካከል አንዷ ስትሆን ከዚህ ቀደም እንደ አውሮፓውያን አቆጣጠር በ2014 በአልሸባብ ቁጥጥር ስር በነበረችበት ወቅት በአገሪቱ ተሰማርቶ ባለው በኢትዮጵያ ሰራዊት እንዲለቅ ተደርጎ ነበር።
የቡድኑ ልሳን የሆነው ራዲዮ አንዳሎስ እንደዘገበው በሂራን ክልል በመሐስ ከተማ ላይ ያነጣጠረው ጥቃት በከተማዋና በአካባቢው ከመንግስት ደጋፊ ኃይሎች ጋር ከፍተኛ ጦርነት ከመጀመሩ በፊት በዋና ወታደራዊ ካምፕ ላይ ያነጣጠረ የአጥፍቶ ጠፊ ቦምብ ፈንድቷል ብለዋል። አልሸባብ ከተማይቱን መቆጣጠሩን ያሳያል ያላቸውንም ምስሎችንም በማህበራዊ ሚዲያዎች ላይ ለቋል። ዘ ዴይሊ ሶማሊያ በኤክስ ገጹ ላይ እንደዘገበው ከተማዋን ሲከላከሉ የነበሩት የማአዊስሊ ሚሊሻዎች ከተማዋን ለቀው ለመውጣት ተገደዋል። የሶማሊያ መንግስት ባለስልጣናት በጉዳዩ ላይ እስካሁን ምላሽ ባይሰጡም የሀገሪቱ መከላከያ ግን በከተማዋ አቅራቢያ ባለች ከተማ ላይ የተሰነዘረውን ጥቃት መመከቱን ተናግሯል። የቡድኑን ጥቃት ተከትሎ ከመሐስ ያፈገፈጉት ወታደሮች ወደ አጎራባቿ ጋልጉዱድ ክልል ጉሪኤል ከተማ መግባታቸው ታውቋል። መሐስ ከሚያዝያ ወር ጀምሮ አልሸባብ በደቡብ መካከለኛ ሶማሊያ ከያዛቸው ትልልቅ ከተሞች ሶስተኛዋ ነች። ታጣቂዎቹ በሚያዝያና በሐምሌ ወር ውስጥ አዳን ያባልና ሞቆኮሪ ከተሞችን ይዘዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።